ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። በፋና ጤና ፕሮግራማችን እንግዲህ ከጤና መረጃዎች ጀምሮ እስከ ሕክምና ተቋማት አገልግሎት፣ የእናቶችና የህፃናት ጤና እንዲሁም ደግሞ የተለያዩ ወረርሽኞችን ትኩረት አድርገን በተለያዩ የጤና ርዕሰ ጉዳዮች ወደ እናንተ የምንደርስበት ፕሮግራም ነው። እንግዲህ በዚህ ፕሮግራማችን እንግዶችንም ጋብዘን ስለ ሕክምና፣ ስለ ጤናችሁን መጠበቅ እንዴት እንዳለባችሁ ማብራሪያዎችን እንሰጣለን። እኛ ብቻ የምናወራበት ፕሮግራማችንም አይደለም። ፋና ጤና እንግዲህ 8222 ላይ በዚህ ርዕሰ ጉዳይ ላይ፣ በዚህ የጤና ጉዳይ ላይ ፕሮግራም ብታዘጋጁልን፣ ብትሸፍኑልን የምትሏቸውንም ጥያቄዎች መላክ ትችላላችሁ። እነሱንም እናስተናግዳለን። እንዲሁም ደግሞ በእለቱ ያነሳነው የጤና ርዕሰ ጉዳይ ላይ ያላችሁን ጥያቄ ለእንግዶቻችን ማድረስ ትችላላችሁ። እንደተለመደ ሁሉ ጥያቄዎቻችሁ ይመለሳሉ ማለት ነው። እንግዲህ ለዛሬ በፋና ጤና ጉዳያችን የምናነሳው ሰሞነኛው ጉንፋን መሳይ ወረርሽኝ ላይ ነው። እንግዲህ በርካቶቻችን እንግዲህ ከጥቅምት ወዲህ ጥቅምትና ህዳርን ይሄ ጉንፋን እንግዲህ በርካቶቻችሁ ጋር ቤታችሁ ደርሳል ብለን እናስባለን እና ጉንፋን እንግዲህ የተለያዩ አይነቶች አሉት። በተደጋጋሚም ብዙዎቻችን የምንጋለጥበት ህመም ነው። ያው አዲሳችን አይደለም ለማለት ነው። ግን ዛሬ ደግሞ እንግዲህ ህዳር 12ን ህዳር ሲታጠን ምክንያቱም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እንግዲህ ረጅም ዓመት ለመቆየቱ አንድ መነሻ የሚሆነን ነው። በ1911 ዓመተ ምህረት የ Spanish flu የተባለ የኢንፍሉዌንዛ ዝርያ ተነስቶ ነበርና ለበርካቶች ህይወት መጥፋትም ምክንያት ሆኖ ስለነበረ ይሄ ደግሞ በሽታ እንግዲህ ከቆሻሻ ነው የሚመጣው በሚል ቆሻሾችን ሰብስቦ የማቃጠል ልምድ እንትን ብለናል ማለት ነው። ይህንን እንግዲህ እንደ ጥሩ ተሞክሮ እያነሳሁት ሳይሆን ምክንያቱም ከአካባቢ ጥበቃና ደህንነት ጋር ይሄ ቆሻሻ መቃጠሉ የሚነሱ ነጥቦች ቢኖሩም ግን ይህ ኢንፍሉዌንዛ ወይም ደግሞ ጉንፋን ረጅም ዓመት ማስቆጠሩን እንደ ምሳሌ ለማንሳት የተጠቀምነው ነው። እንግዲህ የተለያዩ የኢንፍሉዌንዛ ወይም የጉንፋን አይነቶች አሉ ብለናል። በቆይታችንም እንግዲህ ሰሞኑን የጉንፋን ወረርሽኝ ደግሞ ምንድን ነው፣ እንዴትስ ደግሞ ጥንቃቄ ማድረግ አለብን በሚለው ላይ ነው ቆይታ የምናደርገው። ከዛ በፊት ግን ባልደረባችን ነጻነት ባደግ ስለ ጉንፋን ያዘጋጀችልን አይነቶቹንና እንዲሁም ደግሞ ምልክቶቹን እንዴት ጥንቃቄ እናድርግ በሚለው ላይ አጭር መረጃ አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኛለን። አብራችሁ እንድትቆዩ ግብዣችን ነው።
ኢንፍሉዌንዛ ከጉንፋን ጋር የመመሳሰል ባህሪ ያለው የመተንፈሻ አካላት ህመም ነው። ምንም እንኳን ጉንፋን እና ኢንፍሉዌንዛ አምጪ ቫይረሶች የተለያየ አይነት ቢኖራቸውም ህመሞቹ እንደ ማስነጠስ፣ የአፍንጫ ማፈንና ፈሳሽ መብዛት ምልክቶቹን የሚጋሩ ናቸው። የህመሞቹ ምልክት የሚመሳሰሉ ቢሆንም የኢንፍሉዌንዛ ህመም ስሜት ከጉንፋን ከበድ ያለ ነው። በጣም ከተለመዱ የኢንፍሉዌንዛ ምልክቶች መካከል እንደ ትኩሳት፣ ሳል፣ የጡንቻ ህመም፣ ራስ ምታትና ድካም ስሜት በዋነኛነት ይጠቀሳሉ። ኢንፍሉዌንዛ ብዙውን ጊዜ በአንድ ሳምንት ጊዜ ውስጥ ሊድን የሚችል የመተንፈሻ አካል ህመም ቢሆንም በደንብ ለመዳን ግን በተጨማሪ ቀናት ሊወስዱ እንደሚችሉ መረጃዎች ያመለክታሉ። የኢንፍሉዌንዛ ህመም ብዙውን ጊዜ የሚከሰተው ከበልግ ወራት አንስቶ እስከ ጸደይ መጀመሪያ ድረስ እንደሚሆን በመረጃዎች ተካቷል። በመሆኑም ከዚህ ወቅት ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች ክትባት በመውሰድ፣ ህዝብ በተሰበሰበበት ቦታ ባለመገኘትና ሌሎችን የመከላከያ መንገዶች በመጠቀም የኢንፍሉዌንዛ ተጋላጭነትን መቀነስ እንደሚቻል በመረጃዎች ተካቷል። የኢንፍሉዌንዛ ህመም ከበድ ያሉ ምልክቶችን ካሳየ ወደ ጤና ተቋም በመሄድ የህክምና ክትትል ማድረግ ያስፈልጋል። ይህ ካልሆነ ግን ህመሙ ወደ ሳይነስ፣ የጆሮ ህመም፣ ኒሞኒያ መሰል ህመሞችን ሊያሸጋግር እንደሚችል የህክምና ባለሙያዎች ያስረዳሉ። ህክምናውን ቶሎ በመጀመር ህመሙ ወደ ሌላ ህመም እንዳይሸጋገር ከማገዙም በላይ የህመሙ ስሜት ለመቀነስም ያግዛል። በኢንፍሉዌንዛ የተያዘ ሰው በቂ እረፍት እንዲያደርግ፣ በቂ ፈሳሽ እንዲወስድና እንደ ራስ ምታትና ትኩሳት ያሉ የህመም ምልክቶችን ለመቀነስ የማስታገሻ መድኃኒቶችን ቢወስዱ ይመከራል። ህመሙ ከበድ ያሉ ምልክቶችን ካሳየና ቤት ውስጥ በምናደርገው ክትትል ለውጥ ካላመጣ ወደ ጤና ተቋም በመሄድ የህክምና ክትትል ማድረግ ያስፈልጋል። በኢንፍሉዌንዛ የተያዘ ሰው ምልክቶቹን ከማሳየቱ አንድ ቀን በፊት እና ከተያዘ በኋላ ባሉት ከ5 እስከ 7 ቀናት ድረስ ውስጥ በሌላ ሰው ሊያስተላልፍ የሚችልበት አጋጣሚ ሰፊ እንደሆነም መረጃዎች ያስረዳሉ። ስለሆነም ህመሙ ወደ ሌላ ሰው እንዳይዛመት የአፍ መሸፈኛ መጠቀም፣ እጅን በሳሙና መታጠብና ሌሎች የጥንቃቄ መንገዶችን መጠቀም ይመከራል።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ስለ ጉንፋን ያዘጋጀነውን መረጃ ተከታትለን የተመለስነው። እንግዲህ በዓለም አቀፍ ደረጃም የጉንፋን በአመት ወደ 1 ቢሊዮን የሚጠጉ ወቅታዊ የኢንፍሉዌንዛ በሽታዎች እንዳሉ የዓለም ጤና ድርጅት መረጃ ያሳያል። ከ3 እስከ 5 ሚሊዮን የሚደርሱ ከባድ በሽታዎችን ጨምሮ በአመት ከ290 እስከ 650 ሰዎች በመተንፈሻ አካላት ሞት ምክንያት ሞት ይከሰታል ማለት ነው። ከ5 ዓመት በታች ለሆኑ ህጻናትም ከኢንፍሉዌንዛ ጋር የተያያዙ ዝቅተኛ የመተንፈሻ አካላት ኢንፌክሽኖችም ችግሮችን ይፈጥራሉና ከነዚህ ከሚሞቱት ደግሞ 99% እንግዲህ በታዳጊ ሀገሮች ውስጥ እንደሆኑ ነው መረጃዎች የሚያሳየው። እንግዲህ ስለ ኢንፍሉዌንዛ እና ስለ ጉንፋን መረጃዎችን እንደዚህ ካደረስን ሰሞነኛው ጉንፋን መሳይ ወረርሽኝ ምንድን ነው፣ እንዴት እንጠንቀቅ በሚለው ዙሪያ ላይ እንግዶችን ጋብዘን ቆይታ እናደርጋለን ማለት ነው። እንግዲህ ዶክተር ወንደሰን አሞኘ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የውስጥ ደዌና ተላላፊ በሽታዎች ሕክምና ስፔሻሊስት፣ እንዲሁም ደግሞ አቶ አዳነ ወልደ አብ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የድንገተኛ አደጋ ማስተባበሪያ ማዕከል የኮቪድ-19 በሽታ ምላሽ አስተባባሪ እንግዶቻችን ለመሆን ፈቃደኛ ሆናችሁ ስለመጣችሁ ከልብ እናመሰግናለን። በመጀመሪያ እንግዲህ ሰሞነኛው ጉንፋን መሳይ ወረርሽኝ ብለን ነው የተነሳ ነውና በሀገራችን ከመስከረም አጋማሽ ጀምሮ ጥቅምት ላይ በርካቶች ለዚህ ጉንፋን እየተጠቁ ነው የሚገኙትና እንደ ጉንፋን መሳይ ወረርሽኝ ለምን አልነው? ምንድነው እንደዛ እንድንል ያደረገን ምክንያት? ስያሜ ውስጥ ደግሞ ትክክለኛ ምንድን ነው የሚለውን አቶ አዳነ ቅድሚያ ይውሰዱ።
እሺ፣ አመሰግናለሁ። እንግዲህ በተለምዶ በሀገራችን ጉንፋን መሰል በሽታዎች እንላቸዋለን። እነዚህም ጉንፋን መሰል የሚባል በሽታ ስያሜ የተሰጠው አብዛኞቹም እነዚህ ህመሞች በቫይረስ አማካኝነት የሚከሰቱ የመተንፈሻ አካል ህመሞች ናቸው እና እነዚህ ህመሞች የሚያሳዩት የህመም ስሜት፣ ከዛ ውጪ ደግሞ የሚተላለፍባቸው መንገዶች እና የምንከላከልባቸው መንገዶች በአብዛኞቹ ተመሳሳይ ስለሆኑ ጉንፋን መሰል በሽታ ብለን እንጠራቸዋለን እንጂ አንድ ብቻውን ጉንፋን መሰል በሽታ የሚባል የለም። የበሽታዎቹ ስም በቫይረስ አማካኝነት የሚከሰቱ የመተንፈሻ አካል ህመሞች ብለን ልንጠቅሳቸው እንችላለን። እነዚህ ህመሞችን ያው አብዛኛውን ጊዜ በእኛ ሀገር የሚከሰቱትን ለመጥቀስ ያክል ኮቪድ-19 አንዱ ነው፣ አንዱና ትልቁ ነው። ከዛ በመቀጠል ኢንፍሉዌንዛ ቫይረስ እንደዚሁ የመተንፈሻ አካል ህመም ነው። ቅድም እየተገለጸ እንደነበረው ደግሞ በህፃናት ላይ በተለይ ከ5 ዓመት በታችና በጨቅላ ህጻናት ላይ የሚከሰተው የ respiratory syncytial virus ወይም RSV እንለዋለን። እሱም እንደዚሁ ሌላኛው ነው። በአብዛኛውን ጊዜ ደግሞ በተለይ በክረምት አካባቢና ወቅቶች ሲቀያየሩ የሚከሰተው ሁላችንም በተለምዶ ጉንፋን ብለን የምንጠራው rhinovirus ይባላል። እሱም እንደዚሁ የመተንፈሻ አካል በሽታ ነው። ከዛ ውጪ adenovirus የሚባል እንደዚሁ የመተንፈሻ አካል በቫይረስ አማካኝነት የሚከሰት የመተንፈሻ አካል በሽታ አለ እና እነዚህን ሁሉ በአጠቃላይ ሌሎችም አሉ ጠቅልለን በተለምዶ በማህበረሰባችን ውስጥ ጉንፋን መሰል በሽታ ብለን እንጠራቸዋለን እንጂ አንድ ጉንፋን መሰል በሽታ የሚባል የለም የሚለውን ለመግለጽ ነው።
እንግዲህ የዚህ ጉንፋን ከወትሮ ለየት ያለና ከበድ ያለ ነው የሚለው እንግዲህ የብዙ ሰዎች አስተያየት ነው። ይህ እንግዲህ ኮቪድ-19 ከመጣ ወዲህ ደግሞ ለእንደዚህ አይነት በሽታዎች ያለው ስጋት ጨምሯል እና ከኮቪድ-19 ጋር የተያያዘ፣ ይሄ ደግሞ ጉንፋን መሳይ ወረርሽኝ የምንላቸውም ጋር በተያያዘ እንደ በቁጥር ማስቀመጥ የምንችለው ነገር ካለ እነሱን ብናነሳ ቀድመን እና ቀጣይ ውይይታችንን እንቀጥላለን።
በጣም ጥሩ። እንግዲህ ያው ቅድም እንደተናገርኩት እነዚህ በቫይረስ አማካኝነት የሚከሰቱ የመተንፈሻ አካል ህመሞች ያላቸው ባህሪ በአብዛኛውም ተመሳሳይ ስለሆነ ህብረተሰቡም ከኮቪድ-19 ጋር የማመሳሰል እና የማዛመድ ሁኔታዎች ይስተዋላሉ። ነገር ግን የመተንፈሻ አካል ህመም መሆናቸውና በቫይረስ አማካኝነት የሚከሰቱ ከመሆናቸው ባሻገር ህመሞቹ የተለያዩ ናቸው። የሚያጠቁትም የህብረተሰብ ክፍል የተለያየ ነው። ኮቪድን በምንመለከትበት ጊዜ ኮቪድ-19 ያው ከወረርሽኙ በሀገራችን ከተጀመረ ጊዜ ጀምሮ በጣም ብዙ የህብረተሰብ ክፍል እንደጎዳና ብዙ ነገሮችን እንዳናጋ እናውቃለን። ነገር ግን አሁን በህብረተሰብ ውስጥ ኮቪድ-19 ህመሙ የለም ወይም በሽታው ስርጭቱ የለም የሚል አዝማሚያዎችና በተለያየ ሚዲያዎችም እንደምንከታተለው መረጃዎች ሲሰራጩ እናያለን። ነገር ግን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና በጤና ሚኒስቴር የሚሰሩ የኮቪድ-19 ናሙና ምርመራዎች አሉ። በአገሪቱ በተለያዩ አካባቢዎች የሚገኙ ጤና ተቋሞች ላይ እየተሰበሰቡ ምልክት ከሚያሳዩ የህብረተሰብ ክፍሎች እየተሰበሰቡ የሚሰሩ ናሙናዎች አሉ። እነዛ ናሙናዎች የኮቪድ-19 ስርጭት አሁንም በሀገራችን በሁሉም አካባቢዎች እንዳለ፣ ይሁንና ስርጭቱ ከዚህ በፊት እንዳለው ሳይሆን በተወሰነ ደረጃ በተለያየ ምክንያት የመቀነስ ባህሪ ቢኖረውም ስርጭቱ ግን የኮቪድ-19 ስርጭት አሁንም እንዳለ ማወቅ ያስፈልጋል። ከዛ ውጭ ግን አሁን የተከሰተው የጉንፋን መሰል በሽታ ብለን የጠራነው በቫይረስ አማካኝነት የሚተላለፉ የመተንፈሻ አካል ህመሞች ከኮቪድ-19 በተወሰነ መልኩ የሚለዩ ግን ኮቪድ-19ም እዛ ውስጥ የሚካተት ሆኖ ልንገልጸው እንችላለን ወይም በዛ መልኩ ልናይ እንችላለን የሚለውን ለመናገር ነው።
እሺ፣ እንግዲህ ወቅቱ አሁን በየወቅቶቹ እነዚህ ጉንፋን መሳይ ወይም ደግሞ ከመተንፈሻ አካላት ጋር ተያይዞ የሚመጡ ህመሞች ወቅትን ጠብቀው ሊመጡ ይችላሉ ወይ? ምክንያታቸውስ ምንድን ነው የሚለውን እስኪ ዶክተር።
እንግዲህ በወል ስም ጉንፋን መሰል፣ ምክንያቱም ዋናው መገለጫቸው ሳል ስለሆነ ነው። እንግዲህ አንድ ሰው ሳል ሲያስለው የመተንፈሻ አካሉ ተጠቅቷል ብለን ነው የምናስበው እና የመተንፈሻ አካልን በቀላሉ ለመረዳት እንድንችለው የላይኛውና የታችኛው ክፍል ብለን የምንከፍለው፣ የላይኛው የመተንፈሻ ክፍል ይሄ የአየር ቧንቧ ቱቦ ወደ ሁለት ከመከፈሉ በፊት ወደ ላይ ያለው ሲሆን ከዛ በታች ያለው ደግሞ ሁለተኛ ወይም ደግሞ ከታች ያለው የአየር ማለት የመተንፈሻ አካላችን ክፍል ብለን ጠቅሰዋል። እንግዲህ ከላይ ያለውን የሚያጠቁት በይበልጥ የሚታወቀው የጉንፋን በተለምዶ ግን በእንግሊዘኛ ቫይረሱ rhino virus የምንለው ወደ ታች የመውረድ ሁኔታ አይኖርም። እንግዲህ የታችኛውን የመተንፈሻ አካላችንን የሚያጠቃ ህመሙም ጠንከር ያለ ሲሆን እነኚህ እንግዲህ በዋነኝነት የተጠቀሱት ኢንፍሉዌንዛ፣ respiratory syncytial virus የሚባልና ያው ኮቪድ ናቸው። መገለጫቸው ተመሳሳይነት አለው። እንግዲህ ከዚህ በፊትም እንደሚታወቀው የሰሜኑ ንፍቀ ክበብ በአሁኑ ወቅት የክረምት ወራትን ይጀምራል። ስለዚህ ይህ ወቅት የ seasonal flu ወይም ደግሞ ወቅታዊ የኢንፍሉዌንዛ ጊዜ ነው። ስለዚህ ይሄ ከጥቅምት ይጀምራል እስከ ግንቦት ድረስ ሊሄድ ይችላል። ስለዚህ አሁን አጋጣሚ ሆኖ ኮቪድ እያለ፣ ኮቪድ ማለት የነበረው የበሽተኛ ቁጥር፣ የመያዝ ቁጥር፣ የሚያደርሰው ጥቃትና የሚፈጽመው ጉዳት በቀነሰበት ግን ባልጠፋበት ባለበት ሁኔታ ላይ የተከሰቱ ሁለት በሽታዎች አሉ። ማን ኢንፍሉዌንዛ መጣ እና respiratory syncytial virus። ስለዚህ አሁን ሶስት ናቸው ማለት ነው በይበልጥ። እንግዲህ በተለምዶ ጉንፋን ብለን የምንጠራው ያው ወቅታዊ ነገር ነው። ግን በአጭር ጊዜ ውስጥ ሰዎች ለከፋ አደጋ ሳይዳረጉ ይድናል፣ ህጻናትን ጭምር። እነኚኞቹ ግን ተገቢው ጥንቃቄ ካልተደረገና ተገቢውን እርምጃ ካልተወሰደ የተወሰነ የህብረተሰብ ክፍል ላይ ጉዳት ለማድረስ ይችላሉ። ግን ይሄ ስሙ የወል ስም ነው እና ወቅታዊ ነው። Respiratory syncytial ም ኢንፍሉዌንዛም ወቅታዊ ወረርሽኞች ናቸው።
እንግዲህ ለጉንፋን መሰል ህመሞች በርካቶቻችን ተጋልጠናል ብዬ አስባለሁ። በተለያየ ጊዜ ግን እንደው እነዚህ የህብረተሰብ ክፍሎች የበለጠ ደግሞ ተጋላጭ ናቸው ብለን የምንከፍላቸው የህብረተሰብ ክፍሎች ይኖሩ ይሆን?
አሉ። በተለይ ህጻናት ከ5 ዓመት በታች፣ አዛውንት ከ65 ዓመት በላይ፣ የስኳር በሽተኞች፣ በጣም ክብደት ያላቸው እና ደግሞ የካንሰር ሕክምናን የሚወስዱ ሰዎች እና በተለያየ ሁኔታ የበሽታን የመከላከል አቅማቸው በተለያየ ምክንያት የቀነሰባቸው ሰዎች ላይ በሽታው ይበረታል እና ለከፋም አደጋ ሊዳርጋቸው ይችላል። በቀረው ግን የህብረተሰብ ክፍል በአብዛኛው በሽታውን የመቋቋም ብቃት ይኖረዋል። እዚህ የተወሰነ የህብረተሰብ ክፍል ለከፋ አደጋ የሚጋለጥ አለ።
እንግዲህ ሰሞነኛው ጉንፋን መሳይ ወረርሽኝ ስንል ብዙዎቻችን የተያዝንበት ነው። እኔ ራሴ ይዞኝ ነበርና ቢሮም አካባቢ ሳይ በርካታ ሰዎች የተያዙ ነበሩ። እንደው በእናንተ በኩል በቁጥር ይህን ያህል ሰው ተይዟል እና ለያይተን ደግሞ እንደየህመሞቹ አይነት አንድ አይነት ላይሆን ስለሚችል ማንሳት እንችል ይሆን?
በጣም ጥሩ። ወቅቱን በሚመለከት የተወሰነ ሀሳብ ልስጥና ወደ ሁለተኛው ጥያቄ እሄዳለሁ። እንደተባለው ወቅቱ ሁለት ነው። አንደኛው የክረምት ጋር ተያይዞ የሚከሰት ሲሆን ሁለተኛው በበልግ ወራት አካባቢ የሚከሰት የጉንፋን ወረርሽኝ ነው። ከክረምት ጋር ተያይዞ ያው ቅዝቃዜና ዝናብ ስላለ በሚኖር የአየር ለውጥ የሚከሰት የመተንፈሻ አካላት ህመም ናቸው እነዚህ። ሁለተኛው ደግሞ የበልግ ወራትን ተከትሎ ዶክተር ቅድም እንዳስቀመጡት የ northern hemisphere ወይም ሰሜናዊ ንፍቀ ክበብ በሚባለው አካባቢ ሀገራችንን ጨምሮ ያሉ አካባቢዎች በሚኖረው የነፋሻማ አየር አማካኝነት የሚከሰት የስርጭት መብዛት ነው ማለት ነው የሚያስከትላቸው። ከዛ ውጪ ደግሞ ይሄ ወቅት እንደምናውቀው ከመስከረም አጋማሽ ጀምሮ በትምህርት ቤቶች መከፈትን ጋር ተያይዞ ተማሪዎች በብዛት ወደ ትምህርት ቤት ስለሚሄዱ እና ጥንቃቄም በዛው ልክ ላይደረግ ስለሚችል ወደ ቤተሰባቸው ይዞ ይመጣሉ። ከቤተሰብም ወደ ትምህርት ቤት ይዞ ይሄዳሉ እና በዚያ አማካኝነት የስርጭት መጠኑ ከፍ ሊል ችሏል ማለት ነው። ከዛ ጋር ተያይዞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ጤና ሚኒስቴር በተለያየ ጊዜ የተለያዩ ጥናቶችን ያካሂዳሉ። በመደበኛነት ደግሞ የሚሰሩ ምርመራዎች አሉ፣ በጤና ተቋማት የሚሰሩ ምርመራዎች አሉና እነዚህም በምንመለከትበት ጊዜ በተለይ ጥቅምት ሙሉውን ወር እና ህዳር አሁን እስከ 10 ድረስ በተሰበሰበ ናሙና በአብዛኛውም የአገሪቱ አካባቢ የተከሰቱት እነዚህ ሶስት የተገለጹ የመተንፈሻ አካል ቫይረሶች ናቸው ወይም ደግሞ ህመሞች ናቸው። አንደኛው ያው ኮቪድ-19 ነው። ሁለተኛው የኢንፍሉዌንዛ ነው። ሶስተኛው በይበልጥ ህጻናትንና ጨቅላ ህጻናትን የሚያጠቃው የ respiratory syncytial virus የሚባለው፣ ሶስቱ በህብረተሰባችን መካከል እንዳሉ ለማረጋገጥ ተችሏል። የስርጭት መጠናቸው በሚመለከት ኮቪድ-19 በእነዚህ ወቅቶች የመያዝ ምጣኔው ከ1.5% እስከ 4.5% የደረሰበት ሁኔታ ነው ያለው። የኢንፍሉዌንዛን በምንመለከትበት ጊዜ እሱም እስከ 3.3% ከተሰበሰቡ የናሙናዎች መካከል 3.3% የስርጭት ሁኔታ እንዳለው ወይም ደግሞ የመያዝ ምጣኔ እንዳለው ለማየት ይቻላል። የ respiratory syncytial virus የምንለውም ህጻናትንና ጨቅላ ህጻናትን የሚያጠቃው ህመም እንደዚሁ ከ3.1% በላይ የህብረተሰብ ክፍላችንን እንዳጠቃ ለማየት እንችላለን። ይሄንን ስንናገር ግን አብዛኞቹ የሀገሪቱ ክፍሎችን ወይም ክልሎችን እንደው የሚወክል መረጃ ነው ለማለት ሳይሆን ግን ወደ ጤና ተቋም መጥተው ይህን ያክል በመተንፈሻ አካል ህመም ምልክቶችን አሳይተው ናሙና ተወስዶላቸው የተመረመሩ የህብረተሰብ ክፍሎች ውጤት ነው የሚያሳየው እና ስርጭቱም ከዛም በላይ ሊሆን እንደሚችል መገመት ይቻላል። ወቅቱም ደግሞ እንደተገለጸው የበልግ ወቅት ከመሆኑ ጋር ተያይዞ ከዚህ በኋላ እስከ ታህሳስ ወር መጨረሻ ድረስ ስርጭቱ በይበልጥ ሊኖር እንደሚችል ህብረተሰባችን ሊገነዘበው ይገባል የሚል ሀሳብ ለመጨመር ነው።
እሺ፣ እንግዲህ ተጋላጭ የሆኑ የህብረተሰብ ክፍሎች ብለን ስናነሳ አሁን አቶ አዳነም እያነሳው እንደነበረ የህጻናትና ጨቅላ ህጻናት ላይ ያለውንም ነገር አይተናልና እንደው የተለየ ነገር ይኖር ይሆን በህጻናትና ጨቅላ ህጻናት ላይ ይህ የጉንፋን መሰል ወረርሽኝ ወይም ደግሞ ከመተንፈሻ አካላት ጋር ተያይዘው የሚመጡ ህመሞች ምን የተለየ ነገር አላቸው?
በዚህ አጋጣሚ የህብረተሰብ ጤና ሳይንስ ኢንስቲትዩት የማያቋርጥ ክትትል ስለሚያደርግ ልናመሰግናቸው እፈልጋለሁ። ምክንያቱም በተለይ ኢንፍሉዌንዛ ላይ እና ኮቪድ respiratory syncytial ላይ ጥሩ ጥሩ ጠንካራ የሆነ ስራ እየሰሩ ስላለ፣ ህጻናት ላይ ለየት የሚያደርገው ነገር respiratory syncytial virus ኢንፍሉዌንዛም ሊከሰት ይችላል። በተለይ respiratory syncytial virus እንደ አስም መሰል መታፈን፣ ሲሪ ሲሪ ማለት እንደዛ አይነት ነገር ሊከሰትባቸው ይችላል ህጻናት ላይ።
እና ብዙ ጊዜ የልጆች መታፈን አስም መሰል ሲር ሲር ሲል ብዙ ጊዜ ዘለቄታ አይኖረውም፣ እንደ አዋቂ አይነት አይደለም። ግን አንዱ ምክንያት ይሄ ነው። ልጆች ይታፈናሉ እና ከጸናባቸው ቶሎ ወደ ሕክምና ቦታ መውሰዱ አስፈላጊ ነው። ግን አሁንም ማስተዋል ያለብን ይሄው ተመሳሳይ የሆኑ የህብረተሰብ ክፍሎች ናቸው በሁለቱ ቫይረሶች። ኮቪድ ሁሉንም ያጠቃል። ግን አሁን እየተረዳን ያለነው ያው በኮቪድ ጊዜ በጣም ጥንቃቄ እናደርግ ስለነበረ፣ ማስክም መራራቅም እጅ መታጠቡም ስለነበረ እነኚህ ሁሉ ቀንሰው ነበር። ስለዚህ በህብረተሰቡ ውስጥ እንግዲህ አንድ ቫይረስ ስንያዝ ለዛ ቫይረስ በሰውነታችን ውስጥ መከላከል የሚያስችል ብቃት ይፈጠራል። ከዚህ ያ gap በኢንፍሉዌንዛም በእነኚህ በሽታዎችም gap ነበረ ብዬ አስባለሁ። ምክንያቱም የመያዝ እንትኑ ስለቀነሰ አንድ ቫይረስ ተይዞ ከለቀቀን በኋላ መልሶ አይዘንም። ምክንያቱም ቢይዘንም በጣም አነስተኛ ነው። ምክንያቱም ለዛኛው የሚከላከል የሰውነታችን ብቃት ያለው antibody የምንለው ስለሚፈጠር በድጋሚ አንያዝም። እነኚህ ቫይረሶች ግን ራሳቸውን ቶሎ ቶሎ የመቀያየር ሁኔታ አላቸው። ለዚህ ነው እኮ ከዚህ በፊትም ጀምሮ ኢንፍሉዌንዛ ነበረ፣ ትንሽ ትንሽ እየቀያየሩ ይሄዳል። አሁን ያለው seasonal ነው፣ ወቅታዊ ነው፣ ዓለምን ያጠቃለለ ወረርሽኝ የሚባል አይደለም፣ seasonal ነው። ለየት የሚለው እንግዲህ አድማሱን እያሰፋ ነው ያለው። የምናውቀው ቫይረስ ነው፣ የተቀየረ አይደለም። እና ምናልባት የተለያዩ ሁኔታዎች ባለፈው ተጋላጭነታችን ስለቀነሰ አሁን ደግሞ እንደገና ደግሞ ወደ ድሮ ሁኔታ ስለተመለሰ እነኚህ ሁሉ ተደማምረው የፈጠሩት ሁኔታ ነው ብዬ ነው የማስበው።
እንግዲህ አቶ አዳነ ከዚህም ጋር ተያይዞ የሚሉን ነገር ሊኖር ይችላል ብዬ አስባለሁ። እና እንግዲህ የኮቪድ-19 ወረርሽኝ የተከሰተ ጊዜ የምናደርጋቸው ጥንቃቄዎች ነበሩ። አሁን የመጣው ይሄ ወቅታዊ የሆነው የጉንፋን መሳይ ወረርሽኝ እንደው ከጥንቃቄያችን ጋር ወይም ከሌሎች ነገሮች ጋር ተያይዞ የመጣ ይሆን ወይ እናንተ ከሰራችኋቸው ጥናቶች አንጻር?
በጣም ጥሩ። ያው እኛ በበላይነት የምንሰራው በእነዚህ ተቋሞች የሚሰበሰቡ ወይም የሚመጡ ናሙናዎችን መርምሮ ውጤቱ ይሄ ነው ያ ነው የሚለውን መለየት ነው። ከዛ በተጨማሪ በሂደት የሚሰሩ ስራዎች አሉ። ህብረተሰቡ የጥንቃቄ መንገዶችን በይበልጥ ካለመጠቀሙ አንጻር ነው ወይስ የተለየ ነገር ኖሮ ነው የሚለው ይበልጥ ጥናት የሚያስፈልገው ነገር ሆኖ ሳለ ግን ቅድም እንዳልኩት የሚተላለፉበት መንገድ፣ ልንከላከልባቸው የምንችላቸው መንገድና የሚያሳዩት ምልክት አንድ አይነት ስለሆነ ከዚህ በፊት ለኮቪድ-19 የምንወስደውን ወይም የምናደርገውን ጥንቃቄ እነዚህኞቹ በቫይረስ አማካኝነት የሚከሰቱ የመተንፈሻ አካላት በሽታዎች ላይ ያንን ጥንቃቄ ማድረግ ነው የሚያስፈልገው ማለት ነው። ከዛ ውጭ ግን ጥናቶች በሂደት እየተሰሩ እነዛን ጥናቶች እየሰራን ለህብረተሰባችን የምንገልጽ ይሆናል ማለት ነው።
እሺ፣ በጣም ጥሩ። እንግዲህ የሰሞኑን ጉንፋን ቅድምም እንዳነሳሁት ጉንፋን መሳይ ወረርሽኙ ከወትሮ ጉንፋን የተለየ ከበድ ያለ ነው የሚል አስተያየት እንዳለ ቅድም እየጠቀስኩኝ ነበርና ምንድነው እንደው ለየት የሚያደርገው? ምልክቶቹንም በዛው አያይዘን እናነሳለን።
እንግዲህ ስሜቶቹ ተመሳሳይ ቢሆኑም ግን ይሄ የላይኛውን የአየር ክፍል ከሳምባ የአየር ቱቧችን ከመከፈሉ በላይ ያለው የሚያጠቃ በተለምዶ ጉንፋን፣ በቀላሉ ጉንፋን ቶሎ ምን ይሻላል ከሱ ይለያሉ ቫይረሱ። ምክንያቱም ወደ ታች የመውረድ፣ ሌሎቹንም የሰውነት ክፍሎችን የማጥቃት፣ ጉሮሮን፣ አንጀትን፣ አንዳንዴም ደግሞ አእምሮን፣ ጡንቻዎችን ህመምና ትኩሳቱ የበረታ ማቅለሸሽ፣ ማስታወክ ሊኖር ይችላል። ቁርጥማትና ምግብ ፍላጎት ማጣት፣ ትኩሳት ከሳል ባሻገር እና አንዳንድ ጊዜ ደግሞ ቅዠትም ሊኖር ይችላል። እነኚህ ስሜቶች ይኖራሉ። ያኛው ከዛኛው ጠንከር ይላል እና ደግሞ ሰዎች ጊዜውም ለመሻልም ረዘም ያለ ጊዜ ነው የሚፈጀው። ያ በተለምዶ የምናውቀው በአጭሩ ጊዜ ነው የሚሻለው። ብዙ ሰው ጉሮሮዬን ይላል፣ አንቲባዮቲክስ ይወስዳል። እንደዚህ እንደዚህ ነው ሲጀምር፣ ማስነጠስ ይኖረዋል፣ ንፍጥ ይኖረዋል፣ መቆረጣጠም ይጀምራል። ስለዚህ ቶሎ የመሻል ነገር አይኖረውም። እንግዲህ በሂደት ሰውነታችን ቫይረሶች የሚቋቋመው ሰውነታችን ነው antibody ሲሰራ። ትክክለኛው ነገር ክትባት፣ ሰዎች ክትባት ቢያገኙ በሽታው ከመምጣቱ በፊት ሰውነታቸው ለቫይረሱ ዝግጁ ሆኖ ቢጠብቅ እና ቫይረሱ በሚመጣ ጊዜ በቂ ሰውነታቸው ውስጥ የመከላከል ብቃት ስላለ ቢያዙ እንኳን በሽታው የሚያደርስባቸው ጉዳት አነስተኛ ነው የሚሆነው። በተለይ የተወሰኑ የህብረተሰብ ክፍሎች፣ ለጥቃት የተጋለጡ የልብ በሽተኞች፣ እድሜያቸው የገፋ፣ የተለያዩ አይነት ሁኔታ ላይ ያሉ ሰዎች ከፍተኛ ጥንቃቄ ማድረግ አለባቸው። በኮቪድ የምናደርገውን አይነት ጥንቃቄ፣ ምክንያቱም ጥንቃቄው ተመሳሳይነት አለ። በዚህ መልኩ መታየት አለበት ብዬ አስባለሁ።
እንግዲህ ቀጥሎ የሚተላለፉበትን መንገዶች ብናይ ብዬ አስባለሁ እና እንደውም በተለምዶ የሚነሱትን ነገሮች በዛው እያነሳን አንዳንድ ሰው ከሰው እኔ አይዘኝም ጉንፋን የሚል ሰው ይኖራል። እንዲሁም ከሰው ብቻ ነው የሚይዘኝ የሚኖራል። በምንድን ነው መተላለፊያ መንገዶቹ? እንዴት ልንጋለጥ እንችላለን?
እንግዲህ ማንንም ሊይዝ ይችላል። ከዚህ በፊት የተያዘ ሰው ወይም ደግሞ በሰውነቱ ውስጥ የመከላከል ብቃት ያለው ላይያዝ ይችላል። የተጋለጠ ሁሉ ይያዛል ማለት አለ። ይሄን ደግሞ ኮቪድ አስተምሮናል። ምክንያቱም ብዙ ሰዎች ላይ በሽታው ሳይገለጽ ሳይታይ ራሳቸው በሰውነታቸው አዳፍኖ የሚያስቀርበት ሁኔታ አለ። የተጋለጠ ሁሉ በሽታው ምልክት ያሳያል ማለት አለ። ይሄም ነገር በዚህ ላይ ይሰራል። እዚህ ማወቅ ያለብን ከዚህ በፊት ካልተያዝን ልንያዝ እንችላለን። ምንም ጥርጥር የለው። ማንም ሊያዝ ይችላል። እዚህ እንዳንያዝ የሚያደርገን ቢኖር የነበረን ከዚህ በፊት ለዛ ቫይረስ ተጋላጭ ሆነን ከሆነ ላይዘን ይችላል። ወይም ደግሞ የመከላከል ብቃት በሰውነታችን ውስጥ ተፈጥሮ ሊሆን ይችላል። በዚህ መልኩ መታየት አለበት።
እንግዲህ ሌላው የሚነሳው ነገር ከዚህ ሰሞነኛ ጉንፋን መሳይ ወረርሽኝ ጋር ተያይዞ የመተላለፍ አቅሙ ከሌሎቹ ጉንፋኖች ለየት ያለ ነው የሚል ሰዎች አስተያየት ይሰጣሉ። እንደ ሕክምናው ደግሞ ምንድን ነው?
እንግዲህ አንድ ሰው ሲያስነጥስ በሽታውን አዘል የሆኑ ቫይረሱን አዘል የሆኑ ነጠብጣቦች በስፋት ይሰራጫሉ። እዚህ እነኛ ደግሞ አየር ላይ ተንጠልጥለው በሚቆዩበት ጊዜ በቅርብ ርቀት ያለ ሰው ቶሎ ሲተነፍሰው የማስገባት ሁኔታ አለ። ሁለተኛ ደግሞ አካባቢ ስለሚበከል አካባቢውን ሰዎች በእጃቸው ስለሚዳስሱ በእጃችን ዳሰን ደግሞ አፍንጫችንን፣ አይናችንን፣ አፋችንን ስንነካ በዚህ መልኩ ነው የሚያዘው። ስለዚህ የመተላለፊያ መንገዱ ኮቪድ-19 ይተላለፍበት ከነበረው ተመሳሳይ ምንም ልዩነት የለውም። ቀጥታ በትንፋሽ ወይም ደግሞ በተዘዋዋሪ የተበከለን አካባቢ በእጃችን በመንካት እና አፍንጫችንን፣ አይናችንን በማሸት፣ አፍንጫችንን በማሸት፣ አፋችንን በመንካት በሽታው ይዘናል። እንግዲህ የተጠቃ ሰው በጣም ሲያስነጥስ ብዙ ቫይረስ ነው የሚረጨው። ስለዚህ ብዙ ሰው ለማስያዝ እድሉ የሰፋ ነው። የመሻልም ሂደት ካለ በኋላ ስሜቱ ከተሻላቸውም በኋላ ሰዎች ተሽሎኛል ይላሉ እንጂ still ለተወሰነ ቀናት የሚያስተላልፉበት ሁኔታዎች አሉ። ስለዚህ ቢሻላቸውም ከሰዎች ጋር ከቤተሰቦቻቸው ጋር የሚኖራቸውን ቅርበት ርቀት መጠበቅ፣ ማስክ ማድረግ እና ደግሞ ከታመምን ከስራም ሆነ ከትምህርት ቤት ብንቀር ነው የሚሻለው። ምክንያቱም ለሌሎች እናስተላልፍ እንችላለን። እዚህ እኛ ራሳችን ለሌላው ሰው ተቀዳሚ ሆነን ጥንቃቄ በመውሰድ ጉንፋን ይዞኛል አትጨብጠኝ፣ ከኔ ራቅ፣ ሰውየው ነው ወዳጃችን እንጂ ጉንፋኑ አይደለም ወዳጃችን። ስለዚህ ጉንፋን ብንጋራው ትርጉም የለውም። ፍቅር ነው መጋራት ያለብን። በሽታን መጋራት ጥሩ አይደለም ብዬ ነው የማስበው።
እሺ፣ በጣም ቆንጆ። ተመልካቾቻችን እንግዲህ ፋና ጤናን ነው እየተከታተላችሁ የምትገኙት። ሰሞነኛው ጉንፋን መሳይ ወረርሽኝ ምንድን ነው፣ እንዴትስ ጥንቃቄ እናድርግ በሚል ርዕስ ዙሪያ ነው እንግዲህ ቆይታ እያደረግን ያለ ነው። 8222 አጭር የጽሁፍ መስጫችን እንግዲህ የእናንተን ጥያቄዎች ለመቀበል ክፍት ነው። በዚህ ጉዳይ ላይ ያላችሁን ጥያቄዎች ብትልኩልን እንደተለመደ ሁሉ ተገቢውን ምላሽ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ዶክተር፣ ጉንፋን ስንያዝ ብዙ ጊዜ በሀገራችን የተለመደው ቤት ውስጥ የምንወስዳቸው ትኩስ ነገር ውሰድበት፣ ጉንፋን ይዞናል ሲለን አንድ ሰው ትኩስ ትኩስ እንበል ነው አይደለም የምንለው፣ እንደዛ ነውና ወደ ሕክምና ተቋም የመሄድ ብዙ ልምድ የለንም። የአሁኑ ደግሞ ከበድ ያለ ነው። እንግዲህ ተይዘው ያለፉም ሰዎች አሉ ተሽሏቸው፣ አሁንም ደግሞ የመጋለጥ እድሉም ሊኖር ስለሚችል ምን ማድረግ አለብን?
እንግዲህ በአብዛኛው ሰው ይሻለዋል። የተለየ ነገር የለም። ፈሳሽ ነገር፣ ሙቅ ነገር መውሰዱ ቶሎ እንዲሻለው ያደርጋል። ፍራፍሬ መውሰዱ፣ ቫይታሚንስ፣ ተመሳሳይ ነገር፣ እረፍት ማድረግ፣ እረፍት አድርጎ እነኝህ መውሰዱ ቶሎ እንዲሻለው ያደርጋል። ይሄ ግልጽ ነው። ለሌሎችም ደግሞ የሚያደርገውን ማስተላለፍ ይቀንሳል።
ግን የተወሰነ እኛ ትኩረት መስጠት ያለብን አሁን በኮቪድ-19 ጊዜ የምንለው ትልልቅ ሰዎች፣ እድሜያቸው የገፋ፣ የልብ በሽተኞች፣ ስኳር፣ ሌላም ችግር ያለባቸው ሰዎች፣ የተፈጥሮ የበሽታ የመከላከል ብቃታቸው የቀነሰ፣ በተለያየ ምክንያት የካንሰር ታካሚዎች ሆነው ሊሆን ይችላሉ፣ የኤችአይቪ በሽተኞች ሆነው ግን መድኃኒት የማይወስዱ፣ እንደዚህ የተለያዩ አይነት ህጻናት ደግሞ በጣም ህጻናት ከጨቅላዎች ከ5 ዓመት በታች የሆኑ እነኚህ ሲጠቁ ቶሎ የማይሻላቸው የአየር እጥረት፣ የመተንፈስ የበሽታው ባህሪ ድሮ ከምናውቀው ለየት ሲል፣ ጉንፋን ወይም ደግሞ እንደ ተመሳሳይ ችግር ይዞን ያውቃል፣ ግን ከድሮ ለየት ሲልብን ይሄ ነገር ቶሎ ወደ ሕክምና፣ በተለይ የአየር እጥረት፣ ለየት ያለ ባህሪ በሰውነታችን ላይ ወይም ደግሞ የበሽታው ስሜት ሲገለጽ ወደ ሕክምና ቦታ መሄድን እንመክራለን። በዚህ መልኩ ብናየው መልካም ነው ብዬ አስባለሁ።
እንግዲህ ሕክምናው ላይና ማድረግ ያለብን ጥንቃቄዎች ከተያዝን በኋላ የሚለውን እንግዲህ ቀጥለን ምናነሳለን። አቶ አዳነ ግን እንደው ቀድመን ይሄ ወቅታዊ የሆነ seasonal የሆነ ህመም እንደሆነ አንስተናልና ከዚህ ቀደም ቀድመን ጥንቃቄ ማድረግ የምንችልባቸው፣ ወቅቶቹ ሲመጡ ቀድመን ጥንቃቄ ልናደርግባቸው የምንችለው ነገሮች ካሉ እነሱን እንደጠቆሙ ታደርገን።
እሺ፣ በጣም ጥሩ። ጥንቃቄዎቹን በተመለከተ ቅድም እየተገለጸ እንደነበረው ለሌሎች የመተንፈሻ አካል ህመሞች የምናደርጋቸውን ጥንቃቄዎች ነው የምናደርገው። በህብረተሰብ ዘንድ ከዚህ የተለየ ነገር ስለሌለው የግልና የአካባቢ ንጽህናን በአግባቡ መጠበቅ ነው። ከዛ ውጪ ደግሞ ቅድም እንደተባለው በህመሙ ምልክት የሚያሳዩ ሰዎች ጋር ንክኪ አለማድረግ ነው። በትምህርት ቤቶችና ሰዎች በብዛት የሚገኙባቸው አካባቢዎች ላይ ደግሞ የቢቻል የአፍና የአፍንጫ መሸፈኛ እሱን መጠቀም ነው። ከዛ ውጪ ደግሞ ምናልባት ህብረተሰቡ በይበልጥ ብዙ ሰዎች የሚገኙበት አካባቢዎች ላይ ባለመሄድ ጥረት ማድረግ ነው ያለበት የሚል ነው። አብዛኛውም ስርጭቱ አሁን በብዛት የሚከሰትባቸው የትምህርት ተቋሞች ናቸው፣ ትምህርት ቤቶች ናቸው። ስለዚህ እዛ አካባቢ የትምህርት ቤቱ ማህበረሰብ ማድረግ ያለበት ጥንቃቄ አለ ብለን እናስባለን። አንደኛ ተማሪዎችና ሌሎች የትምህርት ቤቱ ማህበረሰብ እንደዚህ አይነት ምልክት የሚያሳዩ ህጻናትም ከፍ ያሉ ተማሪዎችም ሲኖሩ ወደ ቤት መሄድ እንዳለባቸው፣ እረፍት ማድረግ እንዳለባቸው፣ ሕክምናም የተለየ ሕክምና የሚያስፈልጋቸው ከሆነ ወደ ጤና ተቋም ሄደው ሕክምና ማድረግ እንደሚገባቸው በደንብ ማስተማር ይጠበቅባቸዋል ብለን እናስባለን። ከዛ ውጪ ወላጆችም እንደዚሁ ልጆቻቸውን ወደ ትምህርት ቤት ከመላካቸው በፊት ይሄን ያን ምልክት የሚያሳዩ ከሆነ ቤታቸው እንዲቀመጡ፣ እረፍት እንዲያደርጉ፣ ቅድም እንደተገለጸው ደግሞ የተለያዩ በቤት ውስጥ የሚወሰዱ ሕክምናዎችን እንዲያደርጉ እንመክራለን። እንደ መንግስት ደግሞ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና በጤና ሚኒስቴር በሁሉም የሀገሪቱ አካባቢዎች የኢንፍሉዌንዛ ቅኝት ጣቢያዎች አሉ። ሁሉም ክልሎች ላይ እነዚህ ቅኝት ጣቢያዎች አሉ። እዛ ቅኝት ጣቢያዎች ላይ በየቀኑ ናሙናዎች ይሰበሰባሉ። እንደዚህ አይነት ምልክት ያላቸው የህብረተሰብ ክፍሎች እነዛ ተቋሞች ላይ እየሄዱ ናሙናዎችን እንዲሰጡ እና ቅድመ ጥንቃቄ እንዲደረግ ማድረግ ስለሚያስችል በሁሉም የአገሪቱ አካባቢዎች ላይ ያሉ የኢንፍሉዌንዛ ቅኝት ጣቢያዎች እና ሌሎችም ጤና ተቋሞች ላይ ሄደው ምርመራውን ማድረግ ይችላሉ። ምርመራውን ካደረጉ በኋላ በሚመጣው ውጤት መሰረት ጥንቃቄ እንዲያደርጉ የምናስተላልፈው መልእክት ነው የሚሆነው ማለት ነው። ከዛ ውጭ ያሉ ግን ሌሎች ተቋሞች በጤና ሚኒስቴርም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም የሚወጡ የቅድመ ማስጠንቀቂያ እና የማንቂያ መልእክቶች አሉ። እነዛ መልእክቶች እንደዚህ አይነት የጉንፋን መሰል ህመሞች ሲከሰቱ ወዲያው እነዛ መልእክቶች ስለሚወጡ መልእክቶቹን ማሰራጨትና ለሚመለከታቸው የህብረተሰብ ክፍሎች እንዲደርሱ ማድረግ ነው የሚሆነው ማለት ነው። የሚዲያ ተቋሞችም ይህን ኃላፊነት እንዳለባቸው ማወቅ ያስፈልጋል ማለት ነው። እና አሁን በዚህ ሳምንት ለምሳሌ እኛ ስለ ጉንፋን መሰል ህመም የማንቂያ መልእክት ለሁሉም ክልሎች አስተላልፈናል። ልክ እንደዚሁ የሚተላለፉ መልእክቶችን ተግባራዊ ለማድረግ ሁሉም የህብረተሰብ ክፍል የራሱን አስተዋጽኦ መወጣት አለበት ብዬ ነው የማስበው።
በጣም ጥሩ። እንግዲህ ከዚህ ከመተንፈሻ አካላት ህመሞች ጋርና ከጉንፋን መሰል ህመሞች ጋር ተያይዞ የሚነሳው ነገር በቤት ውስጥ የምናደርጋቸው ነው። ቀደም ሲል ብዬ እንዳነሳሁትና እንደው ምን ማድረግ አለብን ትኩስ ነገር ስንባል ወይ ደግሞ ይሄን ሞክር ይሄን ሞክር ስንባል የተለመደ ነው አይደለ? ቤት ውስጥ የምናገኛቸውን ነገሮች መጠቀም፣ እነሱን ነገሮች ከመጠን በላይ መውሰድ ወይ ደግሞ አሁን እኔ ጉንፋን ይዞኝ ከነበረ የኔ አይነት ነው ብሎ ደግሞ መድኃኒት የማዋስም ነገር አለና የተለመዱ ነገሮችም ስለሆኑ ምን ጥንቃቄ ማድረግ አለብን? ወቅቱም ስለሆነ ማስጠንቀቂያውንም በዛ እየሰጠን እንድንሄድ ብዬ ነው ዶክተር።
እዚህ ላይ አንድ ህብረተሰቡ እንዲገነዘብ የምፈልገው ነገር ይሄ እንደ ኮቪድ-19 ያለ ሁኔታ አይፈጥርም። እዚህም እንደዛን አይነት ያለፈው ነገር ይመጣል ብለን መረበሽ አይኖርብንም። ምንድን ነው እያልን ያለ ነው? ይሄ ወቅታዊ ነው፣ ችግሩ ተከስቷል። ስለዚህ ብዙ ሰው እንዳይታመምብን ጥንቃቄ እናርግ፣ ጥንቃቄ እናርግ፣ ሰው እንዳይጎዳብን። ይሄን ነው ዋናው ትኩረት መሆን ያለበት። እንግዲህ ህጻናት ላይ ትኩሳት ሲኖራቸው ሊጎዱ ስለሚችሉ ትኩሳቱን ማብረድ። እንግዲህ እነኚህ በሽታዎች በቫይረስ አማካኝነት ስለሚመጡ አንቲባዮቲክሶች መውሰድ አንመክርም። ምክንያቱም ቫይረስ ነው። አንቲባዮቲክስ የሚሰጥባቸው ሁኔታዎች አሉ። ያ ወደ ሳምባ ምች ደረጃ ከደረሰ እና በሽታው ይሄ ደግሞ በሕክምና ተረጋግጦ አንቲባዮቲክስ ይሰጣል። አንቲባዮቲክስ ግን መውሰድ ዝም ብሎ በህብረተሰብ ውስጥ ያለውን የአንቲባዮቲክስ የጸረ ተዋሲያን በሽታ የመቋቋም የሚቋቋሙ ዝርያዎችን እንዲስፋፋ ያደርጋል። ለበሽተኛውም አይጠቅም። እዚህ በዋነኝነት እረፍት ማድረግ፣ ትኩሳት ለትኩሳት የሚሆኑ፣ ለቁርጥማት የሚሆኑ እንደ ፓራሲታሞል የመሰሉ መድኃኒቶችን መውሰድ፣ በቂ ፈሳሽ መውሰድ፣ ቫይታሚንሶችን፣ ፍራፍሬ የመሳሰሉትን ነገሮች መውሰድ እና እረፍት ማድረግ በአብዛኛው ሰው ወደ normal እንትን ይመለሳል። እንግዲህ አሁን የምንፈራላቸው እድሜያቸው የገፋ፣ ተጨማሪ የልብ ችግር ያላቸው፣ ክብደታቸው እጅግ የጨመረ ሰዎች፣ እንግዲህ እነኚህ ሰዎች በውጭ ዓለም የሚደረገው ክትባት ይከተባሉ። የኢንፍሉዌንዛ seasonal flu ስለሆነ እኛ ሀገር ክትባቱ ስለሌለ እነኚህ ሰዎች በኮቪድ ጊዜ ሲያደርጉ የነበረውን ጥንቃቄ አጥብቀው ቢከታተሉ እንመክራለን። ምክንያቱም ስርጭቱ አሁን እየሰፋ ነው፣ የመታመም እድላቸው የጨመረ ነው። ሲታመሙ ከመሰቃየት አሁን ጥንቃቄ እንዲያደርጉ እንመክራለን። ምን አይነት ጥንቃቄ? በኮቪድ አስተምሮን ያለፈውን ማስክ ማድረግ፣ የታመመ ርቀታችንን መጠበቅ፣ ሰላም ስንባባል ያው ግዴታ እጅ ለእጅ መነካካት መተቃቀፍ አያስፈልግም። በቃላት ፍቅራችንን መገላለጽ እንችላለን። እነኝን አጥብቀው እንዲከታተሉ፣ ከታመሙ ግን ደግሞ ቶሎ ወደ ሕክምና እንዲሄዱ ይህንን ነው አጽንኦት ሰጥቼ መናገር የምፈልገው።
እንግዲህ ቅድምም መግቢያችን ላይ እንዳነሳ ነው አሁን ያለው ሰሞንኛ ጉንፋን መሳይ ወረርሽኝ ምልክቶቹ አንድ አይነት እንኳን ቢሆኑ ረዘም ላለ ጊዜ የመቆየት ነገር እንዳለ፣ የተለያዩ ባህሪያት እንዳሉትም አንስተን ነበርና ከዛ ደግሞ መልሶ የመያዝም ነገር እንግዲህ ቅድም ባልደረቦቼም ከመግባቴ በፊት እያወሩኝ ነበርና ተሽሎናል ብለው ካሉ በኋላ ድጋሚ የመያዝ የማገርሸት ምልክቶች እንዳሉት አንስተዋልና እንደው ከምን የመጣ ይሆን? ምን ጥንቃቄ ማድረግ አለብን? ለዚህም
እንግዲህ አሁን ያሉት ሶስት ናቸው እየተነጋገርን ያለ ነው። ኢንፍሉዌንዛ፣ respiratory syncytial virus እና ኮቪድ። አንድ ሰው በኮቪድ ተይዞ ከሆነ ሁለቱ እንደገና እንደዚህ አይነት ሁኔታዎች አሉ። አንድ ሰው በሁለቱም የሚያዝበት ሁኔታ አለ። ሁለቱም የሚይዙ አጋጣሚዎች አሉ። ግን አሁን ያስተዋልነው ነገር ወጣቶች በሆኑ ጠንካራ የመከላከል ብቃት ያላቸው ሰዎች ላይ እንዲሁም በአጠቃላይ የከፋ አደጋ ሲያደርስ አላየንም። ግን ይሄ ማለት ደግሞ አያመጣም ማለት አንጠንቀቅ፣ እንዘናጋ ማለት አይደለም። ይህን መጠንቀቅ ይኖርብናል። ምክንያቱም አቅማችንን እናውቀዋለን። አቅማችንን ስለምናውቀው እንጠንቀቅ። በተለይ ለማን ለጠቀስናቸው የህብረተሰብ ክፍሎች እንጠንቀቅ። እዚህ አሁን ሶስቱም አንድ ላይ በአንድ ወቅት ስለተከሰቱ አንድ ሰው ደግሞ በአንድ ጊዜ ሶስቱም ላይ ይዘው ስለሚችል አንዱ ይዞት ተዘናግቶ በሌላ የመያዝም ሁኔታ ስላለ
ምክንያቱ ይሄ ነው ማለት እንችላለን። እንግዲህ ከሰሞንኛው ጉንፋን መሳይ ወረርሽኝ ብለን ተነስተናል። ሌሎቹን እንግዲህ ጉንፋን አይነቶች የተለያዩ እንደሆነ ምልክቶቹንም ጠቃቅሰናል እና እንደው ህመሙ ከተከሰተ በኋላ ያለውን ምንም አስከፊ እንኳን ባይሆን የሚያደርሰው ጉዳት ይኖራልና በየደረጃው ቅድመ ጥንቃቄ ላይ ትኩረት ማድረግ አለብን ብዬ ያስባለሁኝ። ህመሙ ከመጣ በኋላ ከምናደርጋቸው ነገሮች ቀድሞና ከዚህም በኋላ እነዚህ ጉንፋን መሳይ ወረርሽኞች እንዳይከሰቱ ምን እናድርግ? ከአቶ አዳነ እንጀምርና ወደ ዶክተርም እንመጣለን።
ተመሳሳይ ነው ቅድም ካልነው ጋር። የጥንቃቄው ያው በሁሉም ግለሰብ ሊወስደው የሚገባ የጥንቃቄ ቅድመ ጥንቃቄ አለ። የመጀመሪያው ሁላችንም እንደምናውቀው የግልና የአካባቢ ንጽህናን መጠበቅ ላይ ትኩረት መስጠት ያስፈልጋል። በተለይ ሰዎች በብዛት የሚሰበሰቡባቸው አካባቢዎች ላይ እንደ ወትሮ የኮቪድ-19 ምላሽ ላይ እንደምናደርገው ሰዎች እዛ አካባቢ በብዛት እንዳይንቀሳቀሱ ወይም እንደዚህ አይነት አካባቢዎች ላይ ከመሄድ እንዲቆጠቡ እንመክራለን። አስገዳጅ ከሆነ ደግሞ የአፍና የአፍንጫ መሸፈኛዎችን በማድረግ እንዲሄዱ መልእክት ነው የምናስተላልፈው። በሁሉም ግን የህብረተሰብ ክፍል ውስጥ ሊከሰት እንዳይችል ጥንቃቄ መደረግ ያለበት በተለይ በተለይ የግልና የአካባቢ ንጽህናን በመጠበቅ ላይ ትኩረት ማድረግ አለብን ብዬ ነው የማስበው።
እሺ እንግዲህ ዶክተር በዚህ ላይ የሚሉን ነገር ካለ ቅድመ
በዋነኝነት እንግዲህ የእጅ ንጽህና፣ እጅን በተቻለ መጠን ባንጨባበጥም እንደዚህ አይነት ወቅት በተለይ የታመሙ ሰዎች ትልቁን ኃላፊነት ብንተሳሰብ ፍቅር እንጋራ፣ በሽታ ግን ያው በራሳችን ይለቅ በሚለው መተሳሰብ ይኖርብናል። በመከላከሉ ረገድ ህብረተሰቡ በኮቪድ-19 ያሳለፈው አሰልቺ፣ አድካሚ እነኛ ነገሮች የሚታወሱ ናቸው። ግን ቢሆንም ማስክ አሁንም ይሰራል። ምክንያቱም ካለፈውም የተረዳ ነው። በኮቪድ ጊዜ ኢንፍሉዌንዛ almost በጣም አነስተኛ ነበር። ምክንያቱም ሰዎች ጥንቃቄ ወስዱ ነበር። አሁንም እነኛ ጥንቃቄዎች ማድረግ ይኖርብናል። በተለይ ደግሞ የበሽታው ስሜት ያለን ሰዎች ራሳችን፣ ቢሮአችን ውስጥ ላሉ ሰዎች፣ ቤተሰባችን ውስጥ ላሉ ሰዎች፣ ተማሪዎች ትምህርት ቤት ውስጥ ላሉ ጓደኞቻቸው ጥንቃቄ መውሰድ አለባቸው። ምክንያቱም ይሄ ከሰው ነው የሚተላለፍ፣ ከሰው ነው፣ ሌላ አማራጭ የለውም። ይሄ ከሰው ወደ ሰው የሚተላለፍ፣ ስለዚህ የመተላለፉን ሂደት ማቋረጥ የምንችለው ሰዎች እኛ የምንወስደው የመከላከል እርምጃዎች አጠንክረን ተግባራዊ ስናደርግ ነው ብዬ አስባለሁ።
እሺ፣ በጣም ጥሩ። እንግዲህ ዶክተር ወንድወሰን አሞኜ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የውስጥ ደዌና ተላላፊ በሽታዎች ሕክምና ስፔሻሊስት እንዲሁም ደግሞ አቶ አደነ ወልደአብ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የድንገተኛ አደጋ ማስተባበሪያ ክፍል እንዲሁም የኮቪድ-19 በሽታ ምላሽ አስተባባሪ እንግዶቻችን ለመሆን ፈቃደኛ ሆናችሁ ስለመጣችሁ እንዲሁም ደግሞ ለተመልካቾቻችን ይጠቅማሉ ያላችሁትን መረጃ ስላካፈላችሁን በጣም አድርገን እናመሰግናለን። ተመልካቾቻችን፣ ፋና ጤናን ነበር እየተከታተላችሁ የምትገኙት። ሰሞነኛው ጉንፋን መሳይ ወረርሽኝ ምንድን ነው፣ እንዴትስ ጥንቃቄ ማድረግ አለብን በሚለው ዙሪያ ላይ እንግዲህ መረጃዎችን ወደ እናንተ ስናደርስ ቆይተናል። የጉንፋን መሳይ ወረርሽኝ ወቅታዊ ነው ብለናል። ግን ከመተንፈሻ አካላት ጋር ተያይዞ ለሚመጡ ህመሞች እንግዲህ ኮቪድ-19ን ጨምሮ ያለን መዘናጋትን መቀነስና ያለን መዘናጋት ቀንሰን ጥንቃቄዎችን ማድረግ የተሻለ እንደሚሆን እንግዲህ አሁን ቀደም ብለንም እያነሳን እንደነበረው የጉንፋን መሳይ ወረርሽኝ ከፍተኛ አደጋ የሚያደርስ ነው ብለን መጠቅለል ባንችል እንኳን የሚደርሱ ጉዳቶች እንደየደረጃው እንደ የጉንፋኖቹ ወይም እንደ ጉንፋን መሳይ ወረርሽኝ አይነቶች የተለያየ ቢሆንም ጥንቃቄ ማድረግ ለራሳችንም ለቤተሰብም ለህብረተሰብ የምናደርገው ነገር ስለሆነ እንግዲህ አካባቢያችንን ንጽህና መጠበቅ፣ የራሳችንን እንደውም የእጃችንን ንጽህና መጠበቅና ርቀታችንን መጠበቅ ሊሆን ይችላል። እንዲሁም ደግሞ ለዚህ ጉንፋን መሳይ ህመሞች ስንጋለጥ የአፍ መሸፈኛ ማድረግ፣ እንግዲህ ማስኮችን ማድረግ፣ ከዚህ በፊት ለኮቪድ-19 ስናደርጋቸው የነበሩትን ጥንቃቄዎች አጠንክረን መቀጠል ብንችል እንግዲህ ለእነዚህ ህመሞች እንዳንጋለጥ ይረዳናል ብለን እናስባለን። የዛሬው የፋና ጤና ፕሮግራማችን እንግዲህ የተከታተላችሁትን ይመስል ነበረ። ሳምንት በተለየ የጤና ርዕሰ ጉዳይ ነው የምንጠብቃችሁ። እስከዛው ግን ፋና ጤና በጤና ይቆዩ።